ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ይህ የመረጃ ሰዓታችን ነው። በዛሬው የመረጃ ሰዓታችን የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ ሰሞኑን ለምክር ቤቱ ያቀረቡት ንግግር ዙሪያ ሰፋ ያለ ዘገባ ይዘንላችሁ ቀርበናል። ከዛ በፊት ግን ሁለት አጫጭር ዜናዎችን አሰማችኋለሁ። አብራችሁን ቆዩ። የቅማንት ሕዝብ ህገ መንግስታዊ ጥያቄ በሰላማዊ መንገድ ከተፈታ በቅማንት ሕዝብ ላይ በፈጸምነው ወንጀል እንጠየቃለን ብለው የሚያስቡ በወረዳ፣ በዞንና በክልል እንዲሁም በፌዴራል ደረጃ ስልጣን ላይ የተፈናጠጡ የብልጽግና ካድሬዎች ዛሬም በቅማንት ቀጠና ገብተው ሲያሸብሩ መዋላቸው ታወቀ። ዛሬ መጋቢት 23 ቀን 2014 ዓ.ም ከጠዋቱ 12 ሰዓት ጀምሮ ልዩ ኃይልና ፋኖ የተባለው ታጣቂ በጋራ ወደ ተንበራ ቀበሌ በመዝመት በውላግ ማርያምና እንጨት አምባ አካባቢ ባሉ መንደሮች ገብተው በፍተሻ ስም ህዝቡን እየደበደቡና እያሰሩ መሆናቸውን የጃኖ ቅማንት ሚዲያ የመረጃ ምንጮቻችን ገልጸዋል። ይህን የልዩ ኃይሉንና ፋኖን ዘመቻ ለማገዝ በሚል መከላከያ የተባለው የቀበሌ ካድሬ ታዛዥ ኃይልም ተበርና ሰጎንት አካባቢዎች ሰፍሮ በቅርብ እየተከታተለ መሆኑ ታውቋል። እንደዚህ ያለ ዘመቻ ከባለፈው ሚያዝያ ወር 2013 ዓ.ም ጀምሮ በጣም የተለመደ ነው ያሉት የቅማንት ነጻነት ታጋዮች ህብረተሰቡ የተለመደውን ጥንቃቄ በማድረግ ሊደርስ የሚችለውን ጉዳት ለመቀነስ መጣር አለበት ሲሉ አሳስበዋል። ሰሞኑን የአማራ ክልል መንግስት ፕሬዚዳንት ዶክተር ይልቃል ከፋለ ለክልሉ ምክር ቤት ባቀረቡት ንግግር የቅማንትን ጉዳይም ጨምሮ ችግሮቻችን በሰላማዊ መንገድ መፍታት አለብን በማለት ጠንከር ያለ መልእክት በማስተላለፋቸውና ባለፈው ጽንፈኛ የክልሉ ባለስልጣናት ቅማንት ተላላኪ ካድሬዎችን ወደ ፌዴራል መንግስት በመላክ 69 ቀበሌን መሰረት በማድረግ የቅማንትን አስተዳደር እንመሰርታለን በማለት ላቀረቡት የብልጣብልጥ ጥያቄ አይመለከታችሁም፣ ችግሩን እኛ በራሳችን መንገድ ልንፈታው ስራ ጀምረናል በሚል መልስ በመሰጠታቸው ምክንያት የተደናገጡት የአማራ ክልል ጽንፈኞች በማህበራዊ ሚዲያ ውስጥ ለውስጥ ቅስቀሳ ማድረግ መጀመራቸው ተረጋግጧል። በተለይም የነ አቶ ገዱ አንዳርጋቸውና አቶ ዮሐንስ ቧያለው ቡድንና ተላላኪዎቻቸው የወረዳ ካድሬዎች አካባቢውን በመነወጥ ጉዳዩ በሰላም እንዳያልቅ ለማድረግ እየጣሩ ስለመሆናቸው መረጃዎች እየወጡ ናቸው። የአማራ ክልል መንግስት ከህገ ወጡ የፋኖ አደረጃጀት ጋር በተያያዘ ውዝግብ ውስጥ መግባቱ ተሰማ። ከኢህዴን ወደ ብአዴን ከዛም ወደ አዴፓ የተቀየረው የድሮው ኢህአፓ የልጅ ልጅ ገና ካፈጣጠሩ ጀምሮ የተቆራኘው በራስ መተማመንን ማጣትና ተላላኪነትን አጠናክሮ በመቀጠል ከ30 ዓመት በላይ የድሮውን ክልል 3 የአሁኑን አማራ ክልል እንዲመራ ኃላፊነት ቢሰጠውም እስካሁኑ ሰዓት በክልሉ አንዳችም የህግ የበላይነትን ማስፋትና የሚታይ የልማት ስራዎችን ሳይሰራ መዝለቁ ታውቋል። በተለይም ከድሮው ጌታው ኢህአዴግ ጋር ላይታረቅ ተጣልቶ ከብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴንነት ወደ አማራ ዲሞክራሲያዊ ፓርቲ አዴፓ ከተቀየረበት 2010 ዓ.ም ወዲህ ክልሉ ሙሉ በሙሉ በሚባል ደረጃ በሽፍቶች፣ የከተማ ወመኔዎችና ዘራፊዎች እንዲሁም ህገወጥ የጦር መሳሪያ ነጋዴዎች እጅ ወድቆ ዜጎች በነጻነት እንዳይኖሩ ማድረጉ ይታወቃል። በቀድሞው የኢህአዴግ መንግስት መፈንቅለ መንግስት ለማካሄድ ግንቦት 7 ተብሎ የሚጠራውን ስውር ዘመቻ አስተባብሯል በሚል ዘብጥያ አውርዶት የነበረውን ብርጌዳር ጄኔራል አሳምነው ጽጌን የክልሉ ሰላምና ደህንነት ቢሮ ኃላፊ አድርጎ ከሾመበት ጊዜ አንስቶ በክልሉ ውስጥ ፋኖ የሚባል ዘራፊና ነፍሰ ገዳይ ቡድን በማደራጀትና በማስታጠቅ ክልሉ በህገ ወጦች እንዲተዳደር አድርጓል። በአንድ ወቅት ብርጌዳር ጄኔራል አሳምነው ጽጌ ይህን ህገወጥነት
እዚህ ያላቸው የፍትህ ተቋማት፣ እዚህ ያላቸው የጸጥታ ተቋማት አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ተደራድሮ ግጭቱንና ቀውሱን አስፍቶ የኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ።
እኛ እናመጣለን፣ ለህግ እናቀርባለን። So ህጉን ደግሞ አብራችሁ push እያደረጋችሁ እየታዘባችኋቸው፣ because የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን። ስለዚህ አንዳንድ ጊዜ ጥበበኛ መሆን መቻል አለብን። ጥበበኛ መሆን መቻል አለብን።
ሲሉ አውጀው እንደነበር ይታወሳል። ይህ የአዴፓ የአሁኑ የአማራ ብልጽግና በክልሉ ውስጥ ስርዓት አልበኝነትንና ሕግ አልባነትን በማንገሱ ምክንያት ሰኔ 15 ቀን 2011 ዓ.ም ብርጌዴር ጄኔራል አሳምነው ጽጌ የመሩት መፈንቅለ ክልል መንግስት ተፈጽሞ ሶስት የክልሉ ቱባ ባለስልጣናት መገደላቸው አይዘነጋም። ከዚህ ጊዜ ወዲህ መንግስት ነኝ የሚለው የአማራ ብልጽግና እጁን ለፋኖ ነውጠኛ ቡድን ሰጥቶ ራሱም ተጨልጦ ተገርኝቶ የፋኖ አክቲቪስት በመሆኑ ላለፉት 4 ዓመታት ያክል በክልሉ ውስጥና ከክልሉ ውጭ የተፈጠሩትን የዘር ማጥፋት ጭፍጨፋዎችና ውድመቶች በጋራ አከናውኗል። ባለፈው ዓመት ትግራይ ላይ ለመዝመት በተነሱበት ጊዜም ፋኖ የተባለው ኃይል የመከላከያ ሰራዊቱን እየተከተለ በዜጎች ላይ ዓለም አቀፍ ውግዘትን ያስከተሉ ኢሰብአዊ ድርጊቶችን እንዲፈጽም አድርገዋል። ፋኖ የተባለው ህገወጥ ቡድን እንደነ አቶ ገዱ አንዳርጋቸው፣ አቶ አገኘሁ ተሻገር፣ አቶ ዮሐንስ ቧያለው ከመሳሰሉ የመንግስት ባለስልጣናት ጋር በተደጋጋሚ በመምከር አጋጣሚውን ተጠቅሞ የዘውዳዊውን ስርዓት ለመመለስና የአማራን የበላይነት በኃይልና በጠመንጃ እውን ለማድረግ አቅዶ ሰርቷል። ይህን ለማድረግ ደግሞ የሀገሪቱን የመከላከያ ሰራዊት አቅም ማድከም ነበረባቸውና በውጊያ ወቅት ከኋላ በማድፈጥ መከላከያውን እየገደሉ በርከት ያሉ ትጥቆችን ወርሰው እስከ አፍንጫቸው መታጠቃቸው ይታወቃል። ከህወሓት ጋር በገባው የቅሌት ጦርነት ፈተና ውስጥ የወደቀው የብልጽግና መንግስት ይህን የፋኖን መንግስትን የመገልበጥ ቀቢጸ ተስፋ በሚገባ የተረዳው በዚህ ጦርነት መጨረሻ ላይ ነበር። ከቅርብ ጊዜ ወዲህ የፌዴራሉ ባለስልጣናትና እንደነ አቶ ተመስገን ጥሩነህና ዶክተር ይልቃል ከፋለ የመሳሰሉ የአማራ ብልጽግና ባለስልጣናት ፋኖ በዚህ ህገወጥነቱ ከቀጠለ ስልጣናቸውን በቀላሉ እንደሚያጡት በመረዳታቸው ምክንያት ባገኙት አጋጣሚ ሁሉ የፋኖን አፍራሽነትና ህገወጥነት ማጋለጥ ጀምረዋል። በቅርቡ በክልሉ ምክር ቤት ስብሰባ ላይ ተገኝተው ንግግር ያደረጉት የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ ይህን ፋኖን የማፍረስና ክልሉን ወደ ህግ የበላይነት የመመለስ ህልማቸውን ለምክር ቤቱ ሲያስረዱ ቆይተዋል። ምንም እንኳን በሚከተሉት ሀሳቦች መካከል ቢወዛገቡም።
ስለዚህ በዚህን ጊዜ በራሱን መሳሪያ ጥይት ይዞ የሄደው ፋኖ ነው። የወገኖቹ ጥቃት አንገብግቦት በግንባር ሄዶ ተፋልሟል፣ ሙቷል፣ ቆስሏል። ጊዜውንና ጉልበቱን መስዋዕት አድርጓል። ለዚህ ክብር አለን፣ ምስጋና አለን፣ እውቅናና ሽልማት እንሰጣለን። ሰላም፣ ደህንነት እና ውስጣዊ አንድነት ማስከበር ካልቻልን መንግስት ሊኖር አይችልም። በፍጹም የኛ መኖሩም ትርጉም የለውም። በፍጹም ትርጉም የለውም። መጠናከር ያለበት ፖሊስ ነው። መጠናከር ያለበት አቃቢ ሕግ ነው። መጠናከር ያለበት ፍርድ ቤት ነው። የተበደለ ሰው ፍርድ ቤት ሄዶ መክሰስ አለበት። የፍርድ ቤት መብት መከበር አለበት። አንድ ሕግ የጣሰ ሰውዬ ና ሕግ ጥሰሃል ተከሳሃል ሲባል ማን ይነካዋል የሚባል ከሆነ ሕግ እንዴት ነው የምናስከብረው? ሰላም እንዴት ነው የምናስከብረው? ህዝቡ እንዴት ነው በሰላም ወጥቶ የሚገባው የሚነግደው?
እዚህ ያላቸው የፍትህ ተቋማት፣ እዚህ ያላቸው የጸጥታ ተቋማት አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው።
የዶክተር ይልቃል ከፋለ መወዛገብ የተፈጠረው በአንድ ጊዜ ፋኖ መጥፋት አለበት ቢሉ ለረጅም ዓመታት በእነ አቶ ገዱ አንዳርጋቸው፣ ብርጌዲየር ጄኔራል አሳምነው ጽጌና አገኘሁ ተሻገር እንዲሁም ሌሎች የብአዴን አላዋቂ ባለስልጣናት ለመንጋው ሲነገር በኖረው ፕሮፓጋንዳ ምክንያት ህዝባዊ ተቃውሞ ይገጥመኛል ብለው ስለሚሰጉ መሆኑ ግልጽ ነው።
ከዚህ ቀደም አብንና ጽንፈኛ የብአዴን ካድሬዎች ቅማንትን፣ ጉምዝን፣ ኦሮሞንና ሌሎቹን እንደ መሰረታዊ የአማራ ሕዝብ ጠላት አድርገው ለሕዝብ ስላሰረጡት ጉዳዩን በዘዴ ይዘው ቀስ በቀስ ለመፍታት ያለሙ በሚመስል መንገድ በንግግራቸው መካከል ጽንፈኛ ጉምዝ፣ ጽንፈኛ ቅማንት፣ ጽንፈኛ ሸኔ የሚሉ ዝብርቃዎችን ሲጨምሩ ተስተውለዋል።
ከወያኔ በላይ፣ ከሸኔ በላይ፣ ከጽንፈኛው ጉሙዝ በላይ፣ ከጽንፈኛው ቅማንት በላይ እርስ በርሳችን ስርዓት አጠን።
በእርግጥም ለተመልካቾች ሚዛናዊ መስለው ለመታየት የሚያደርጉት ጥረት እንጂ ጉምዝ ወይንም ቅማንት በታሪኩ ከማንም ሕዝብ ጋር በእብሪት ተነሳስቶ ጠብጭሮ እንደማያውቅ አሳምረው ያውቃሉ። ዶክተር ይልቃል ከፋለ ይህን እውነታ አጥተውት አይደለም። ለዚህ ነው
ከሌሎች ወንድም እህት ማህበረሰብ ጋር እንደነበረው እጅና ጓንት ሆኖ የሚቀጥልበትን አሰራር ማበጀት አለብን። የተጋመድነ ማህበረሰቦች ከሆነ ያን ገመድ የምንቆርጥ እና አሁን የተፈጠረ ችግር ላይ ነዳጅ እየነሰነስነ እንዳይጠፋ የምናደርግ መሆን የለብንም። እንደዚህ ካረግነ ችግሩ እንዲባባስ ከማድረግ ውጭ የአማራን ሕዝብ ሰላም፣ ደህንነት ማረጋገጥ አንችልም። አንዳንድ ጊዜ ችግሩን በማጉላት በማጮህ ከሌላው ሕዝብ ተነጥሎ ችግሩ እንዳይደመጥ እንዳይመለስ የምናደርግ ከሆነ ችግሩ የት ላይ ነው ያለው ብለን መመርመር አለብን። ብዙ ነው የጮህነው፣ ብዙ ነው የተናገርነው፣ ብዙ ነው የቀሰቀስነው። ግን ለአማራ ሕዝብ እስካሁን አንድ ጠብ የሚል መፍትሄ አላገኘም። አንድ ጠብ የሚል መፍትሄ። ታዲያ ለምንድን ነው እንደዚህ የምንጮኸው? ታዲያ ለምንድን ነው የአማራ ሕዝብ መውጫ መንገድ የሚሆነውን መፍትሄ ይልቅ ማናመላክተው? ታዲያ ለምንድን ነው የአማራ ሕዝብ ከሌሎች ሕዝቦች ጋር ተጋምዶ የሚኖርበትን ስልትና ዘዴ ቀይሰን ማንናገረው በሚለው ላይ ማተኮር የሚሻል ይመስለኛል።
እኛ ካልሰከን ሰላም ማግኘት አንችልም ሲሉ በምሬት የተናገሩት። በዚህም ፋኖ የተባለው ህገወጥ አደረጃጀትና ደጋፊ ባለስልጣናቱ ባካሄዱት የነውጥ አካሄድ አማራውን ከሌሎች የኢትዮጵያ ህዝብ እንደነጠሉትና በሀገሪቱ ዋና ችግር ፈጣሪ ሆኖ እንዲታይ ማድረጋቸውን እንዲህ ሲሉ ተናግረዋል።
አንድነታችን ግንኙነታችን እያጠናከርን ነው፣ እየተነጠልን ነው? አንድነታችን ግንኙነታችን የሚያጠናክር ስራ እየሰራን ነው፣ የሚያስነጥል ስራ እየሰራን ነው? መስከን ያለብን ይመስለኛል። እኛ ካልሰከነ ማህበራዊ አንቂዎችም ሊሰክኑ አይችሉም። በእነሱ ላይ እንደ ህዝብ ተወካይነታችን እነሱም በእኛ ላይ ተጽዕኖ ያድርጉ፣ እኛም በእነሱ ተጽዕኖ ማድረግ አለብን። ለአማራ ህዝብ ሰላም የሚያዋጣው ምንድን ነው በሚለው ላይ ከሌሎች ክልሎችና ህዝቦች ጋር ምን አይነት ግንኙነት ነው ሊኖረን የሚገባው? የእነሱ ቁስል የእኛ ቁስል የምንረዳዳ መሆናችንን እንዴት አድርገን ነው የምንገነባው የሚለው ነገር ላይ መስራት ያለብን ይመስለኛል። በጣም ጫፍ የረገጠ አስተሳሰብ ነው ይህን ክልል ስሜቱንም እየጎዳ ከሌላው ህዝብ ጋርም እየነጠለ ያለው።
በክልሉ የህግ የበላይነት ሳይሆን የፋኖ የበላይነት መኖር አለበት በሚል ብርጌዳር ጄኔራል አሳምነው ጽጌ ጥቅምት ወር 2011 ዓ.ም እንዲህ ሲሉ ካወጁ ወዲህ ህግ አልበኝነት ነግሶ ኖሯል።
እዚህ ያላችሁ የፍትህ ተቋማት፣ እዚህ ያላችሁ የጸጥታ ተቋማት፣ አንዳንድ ጊዜ አሁን ያለው አጀንዳ ከህግ በላይ ነው። አማራን ማፍረስ ነው። ስለዚህ ጥፋተኞች ለህግ ሲቀርቡ የፍትህ አካላት እዚህ ጋር መተባበር አለባቸው። እኔ ወንጀለኛ ነው ብዬ አቅርቤ የቅማንትና የአማራን ህዝብ ጥቅም ብቻ ሳይሆን የኢትዮጵያን ህዝብ ጥቅም የሚጻረር ነው ብዬ አስቤው እሱ በሌላ መንገድ የሚያስተናግደውና የሚሸኘው ከሆነ ይሄ የእናንተ ዳኛ አይደለም። ወጣቶች ይህን ትቆጣጠሩልናላችሁ። Because ከህግ በላይ ነው። ይሄ የማንነት ጉዳይ ነው። ይሄንን ተደራድሮ ግጭቱንና ቀውሱን አስፍቶ የእኛን ልናስተናግድ የምንፈልገውን ጥያቄ የሚያግደን አቃቢ ህግ ካለ ወጣቶች ትቆጣጠሩልናላችሁ። እኛ እናመጣለን፣ ለህግ እናቀርባለን። So ህጉን ደግሞ አብራችሁ push እያደረጋችሁ እየታዘባችኋቸው፣ because የመንግስት አቅጣጫ በተለያየ መንገድ ሊሆን ይችላልና ተባብረን ተጋግዘን መስራት መቻል አለብን።
በዚህም የህግ የበላይነት መጥፋት ተጎጂው ራሱ የአማራው ህዝብ መሆኑን ዶክተር ይልቃል ከፋለ ተናግረዋል። በአጠቃላይ ዶክተር ይልቃል ከፋለ አነሰም በዛም የአማራን ህዝብ መሰረታዊ ችግር መረዳት መጀመራቸውን በዚህ ንግግራቸው ማስተዋል ችለናል። እንደነ አቶ ዮሐንስ ቧያለው አይነት መሪዎች በየመድረኩ በማቅራራትና በመፎከር እንዲሁም ፉከራን በመስበክ የአማራን ህዝብ ከማስጠላት ይልቅ ከሌሎች ህዝቦች ጋር በሰላምና በመደጋገፍ እንዲኖር ማድረግ ለአማራው ህዝብ ህልውና ወሳኝ መሆኑን የተገነዘቡ ይመስላል። ይሁን እንጂ የእነ አቶ ገዱ አንዳርጋቸውና አቶ ዮሐንስ ቧያለው ተከታዮች በፕሬዝዳንቱ ላይ ስድብና ዘለፋን እያሰሙ ይገኛሉ። በተለይም ተሸናፊ መሪዎች አትወክሉንም፣ የአማራ ችግር የሚጠነሰሰው ከርስቱ ከሚኒሊክ ቤተ መንግስት ነው፣ እርሱን መያዝ አልቻላችሁም፣ ትልቁ ችግር አንተ ነህ፣ ልቀቅ የሚሉ አስተያየቶችን መወርወር ጀምረዋል። የአማራ ህዝብ ጥቅም ከሰላምና እኩልነት ብቻ የሚገኝ መሆኑን ዘንግተው አማራ ሲባል ነውጠኛና አምባገነን፣ ትምክተኛና ወራሪ ሆኖ እንዲታይ ለማድረግ መሬት ላይ በሌሉ ነገሮች ላይ ተመስርተው ሲፎክሩ በመኖር የአማራን ህዝብ ከፍ የሚያደርጉት የሚመስላቸው የነውጥ ባህር ውስጥ ዋናተኛ ባለስልጣናት ዛሬም በ21ኛው ክፍለ ዘመን የድሮውን ኋላ ቀር አካሄድ ሊያስቀጥሉት እየጣሩ ይገኛሉ። በመሆኑም የፕሬዝዳንቱ ንግግር ለእነዚህ አካላት ከኮሶ የመረረ እንደሆነ መረዳት ይቻላል። ምንም ይሁን ምን ግን ወደ ተግባር መውረድ ከቻለ የዶክተር ይልቃል ከፋለ ሀሳብ ለአማራው ህዝብ ጠቃሚ ነው። ለነፍጠኝነትና ነውጥ ሰባኪዎች ግን የራስ ምታት መሆኑ አልቀረም። ውድ የጃኖ ቅማንት ሚዲያ ተከታታዮች፣ ለዛሬ የነበሩን ዘገባዎች እነዚህን ይመስሉ ነበር። ደህና ቆዩ።